ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ ማክሰኞ ነሐሴ 20 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ ሞሐመድ ንጉስ አብዱ የዕለቱ ተረኛ አሳላፊ በመሆን ደግሞ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። መስፈርቶችን ሳያሟሉ ቀርተው ከ system የሚወጡ ከፍተኛ የግል የትምህርት ተቋማት እንዳሉ ተገለጸ። መስከረም መጨረሻ ላይ ይደረጋል የተባለው የደሞዝ ጭማሪ ተከትሎ የዋጋ ጭማሪ እንዳይደረግ እየሰራ መሆኑን ቢሮ አስታወቀ። የልብስ ስፌት ስልጠና ብዙ የስራ ዕድል ለማስገኘት ያለው ዕድል ከፍተኛ መሆኑ ተጠቆመ። ከውጭ እስራኤል ሆስፒታል ላይ በፈጸመችው ጥቃት አምስት ዓለም አቀፍ ጋዜጠኞችን ጨምሮ ቢያንስ 20 ሰዎች ሕይወታቸው አለፈ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። አብራችሁን ቆዩ። መስፈርቶችን ሳያሟሉ ቀርተው ከ system የሚወጡ ከፍተኛ የግል ትምህርት ተቋማት እንዳሉ ተገለጸ። በሀገር አቀፍ ደረጃ የሚታየውን የትምህርት ጥራት ችግር ለመፍታት በከፍተኛ ትምህርት ተቋማት ላይ ዳግም ምዝገባ ማድረግ አስፈላጊ ነው ሲል የትምህርትና ስልጠና ባለስልጣን አስታወቀ። መስከረም አዲሱ።
በኢትዮጵያ የሚታየውን የትምህርት ጥራት ችግር ለመፍታት የግል ከፍተኛ ትምህርት ተቋማት ምዝገባ ሊያደርጉ እንደሚገባ የትምህርትና ስልጠና ባለስልጣን ምክትል ዋና ዳይሬክተር ውብሸት ታደለ ተናግረዋል። ምክትል ዋና ዳይሬክተሩ ይህንን የገለጹት ትምህርት ሚኒስቴርና የትምህርትና ስልጠና ባለስልጣን በግል የከፍተኛ ትምህርት ተቋማት የዳግም ምዝገባ አፈጻጸም ሪፖርትን በተመለከተ ከግል የከፍተኛ ትምህርት ተቋማት ጋር በተካሄደው የውይይት መድረክ ነው። ይህም የውይይት መድረክ የተካሄደበት ዋና ዓላማ በኢትዮጵያ ለረጅም ዓመታት የሚታየውን የትምህርት ጥራት ችግር ለመቅረፍ የታለመ በመሆኑ ለከፍተኛ ትምህርት ተቋማቱ የሚሆን መስፈርት ተዘጋጅቶ ከትምህርት ሚኒስቴር በተጨማሪ የከፍተኛ ትምህርት ተወካዮችና ባለድርሻ አካላት ጋር በጋራ በመወያየትና በመገምገም የግል ከፍተኛ ትምህርት ተቋማት የዳግም ምዝገባ ማካሄድ እንዳለባቸው ተገልጿል።
የሀገራዊ ሁኔታ የትምህርት ጥራት ችግሩ ትንሽ ያው ሀገራዊ ስምምነት ያለበት ነው። So ያየነውን የትምህርት ጥራት ችግር ለመቅረፍና ወደ ስታንዳርድ ቢያንስ minimum standard የሚያሟሉ ከፍተኛ ትምህርት ተቋማትን ለመፍጠር ስናስብ አንደኛ ስታንዳርዶቹን በደንብ አግባቡ መቅረጽ አለብን ብለን standard ኦቹን develop አደረግን። እሱን አወያየን፣ አስተችን። ከዛ በኋላ ተቋማቱን በዛ መሰረት ወደ ስታንዳርድ እንዲመጡ ዳግም ምዝገባ ማድረግ ነበረብን። ወደዛ ነው የገባነው።
በኢትዮጵያ የትምህርት ጥራት ለበርካታ አስርት ዓመታት የቀጠለ ችግር መሆኑን የሚያነሱት ምክትል ዋና ዳይሬክተሩ ከፍተኛ የትምህርት ተቋማትም የሚጠበቅባቸውን መስፈርት ሳያሟሉ የቀሩበት ምክንያት ይህ እንደሆነ ያነሳሉ። ከዚሁ በተጨማሪም መስፈርቶችን ሳያሟሉ ቀርተው ከ system የሚወጡ ከፍተኛ የግል የትምህርት ተቋማት እንዳሉ ገልጸው በእነዚህ የትምህርት ተቋማት ውስጥ ሆነው ትምህርታቸውን ሲከታተሉ የቆዩ ተማሪዎችን በአካባቢው በሚገኙ በተመሳሳይ የትምህርት ፕሮግራም ወደሚያስተምሩ የግል ኮሌጆች እንዲዘዋወሩ እንደሚደረግና ነገር ግን ተመሳሳይ ፕሮግራሞች የሚሰጥ ኮሌጅ ከሌለ ራሱ የከፍተኛ ትምህርት ተቋሙ ያላሟላቸውን መስፈርቶች አሟልቶ ተማሪዎቹ ትምህርታቸውን እንዲጨርሱ ያደርጋል ሲሉ ተደምጠዋል።
ያለንበት ሀገራዊ ሁኔታ በትምህርት ጥራት ለረጅም ጊዜ በጣም ለብዙ ጊዜያት አስርት ዓመታት ውስጥ እየቀነሰ እየቀነሰ deteriorate እያደረገ ነው የመጣው የትምህርት ጥራት ችግር። በዛ ምክንያት ነው እንትኖቹን ስታንዳርዶቹን ማሟላት ያልቻሉት እንጂ ስታንዳርዶቹ በአመዛኙ ሲታዩ ማንኛውም ተቋም በቀላሉ ሊያሟላቸው ይገባ የነበሩ ስታንዳርዶች ናቸው። ከ system already እየዘጉ የሚወጡ ተቋማት ካሉ አንደኛ በአካባቢያቸው ሌላ ተመሳሳይ አይነት ፕሮግራም የሚያስተምር ኮሌጅ ካለ ወደዛ እንዲዛወሩ ነው የምናደርገው። ተቋሙ ተነጋግረው አዛውረው ተፈራርመው መረጃውን ለባለስልጣኑ ያስገባሉ። So በዛ መሰረት እንዲያዛውሩ ይደረጋል። በአካባቢያቸው ያን የሚሰጥ ፕሮግራም ያለው ዩኒቨርሲቲ ወይም ተቋም ከሌለ ራሱ ኮሌጁ ማሻሻያዎችን አድርጎ እንዲያስጨርስ፣ ተማሪዎቹን ትምህርት አስጨርሶ ከዛ በኋላ እንዲዘጋ ነው የምናደርገው።
ከዚሁ ከትምህርት ጥራት ጋር ተያይዞ ባለስልጣኑ እነዚህ ከፍተኛ ትምህርት ተቋማት ኦዲት መደረግ ስላለባቸው ኦዲት እንደሚደረጉና ይህም የግል ከፍተኛ ትምህርት ተቋማት ላይ ብቻ ሳይሆን ዩኒቨርሲቲዎችንም እንደሚያካትት የገለጹት የባለስልጣኑ ምክትል ዋና ዳይሬክተር፣ ይህም ኦዲት ዩኒቨርሲቲዎቹና የግል ከፍተኛ ትምህርት ተቋማቱ የጎደላቸውን ነገር እንዲያሻሽሉ እቅዶችን እንዲያዘጋጁና ሪፖርት እንዲያደርጉ ይደረጋል ብለዋል።
ዞሮ ዞሮ በእኛ በኩል ያለው ነገር standard set አድርገናል። በስታንዳርዱ መሰረት ዝግጅት እንዲያደርጉ እናደርጋለን። ከዛ በዘለለ ራሳቸውን እንዲያዩ የምንሰራበት academic audit የምንለው አለ። ልክ እንደ financial audit ሁሉ በትምህርት ጥራትን ለማስጠበቅ ራሱ academics ኡ የትምህርቱ ዓለም ኦዲት መደረግ አለበት የሚል ሳይንስ አለ። So በእኛ አሰራር ውስጥም ኦዲት እናደርጋለን። ዩኒቨርሲቲዎችን፣ ኮሌጆችን ራሳቸውን እንዲያሻሽሉ ይሄ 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 ችግር አለብህ ተብሎ ተለቅሞ በጣም in detail ይነገራቸዋል። በዛ መሰረት የማሻሻያ እቅድ ያወጣሉ። የማሻሻያ ፕላን ራሳቸውን ለማሻሻል ማለት ነው። So አሻሽለው ሪፖርት ያደርጋሉ። በማሻሻያ ፕላናቸው መሰረት ራሳቸውን አሻሽለው ሪፖርት ያደርጋሉ። ባለስልጣኑ ከዛ ሪፖርት ላይ በመነሳት የቀረ ነገር፣ አሁንም ያልተሻሻለ ነገር አለ ብሎ ካመነ እንደገና follow up audit ያደርጋል። በዚህ መሰረት እየደገፋቸው ራሳቸውን እንዲያሻሽሉ እያደረገ ይቀጥላል።
የትምህርት ጥራትን ለማምጣት ከፍተኛ የትምህርት ተቋማቱ ተገቢውን መስፈርት ማሟላት እንደሚገባቸውም ተመላክቷል።
መስከረም መጨረሻ ላይ ይደረጋል የተባለውን የደሞዝ ጭማሪ ተከትሎ የዋጋ ጭማሪ እንዳይደረግ እየሰራ መሆኑን ቢሮ አስታወቀ። የኦሮሚያ ክልል ንግድ ቢሮ በቀጣይ 2018 ለመንግስት ሰራተኞች ይደረጋል ከተባለው የመንግስት ሰራተኞች ደሞዝ ጋር ተያይዞ የዋጋ ጭማሪዎች እንዳይከሰቱ ከተለያዩ ተቋማት ጋር በጋራ እየሰራ ስለመሆኑ ለአሻም ነግሯታል። ፍራውል ኃይሉ ተጨማሪ አላት።
መንግስት በቀጣይ 2018 በጀት ዓመት ላይ ለመንግስት ሰራተኞች የደሞዝ ጭማሪ ሊያደርግ መሆኑን ከሳምንት በፊት ይፋ ማድረጉ ይታወሳል። ይህንን ጭማሪ ተከትሎ በሀገሪቱ ሸቀጣ ሸቀጦችን ጨምሮ የተለያዩ የግብርናና የኢንዱስትሪ ምርቶች ላይ የዋጋ ጭማሪና ሰው ሰራሽ የኑሮ ውድነት እንዳይከሰት እንደሚሰራም ገልጿል። የኦሮሚያ ክልል ንግድ ቢሮም ይህንን የደሞዝ ጭማሪ ተከትሎ ሰው ሰራሽ የዋጋ ግሽበቶች እንዳይከሰቱ ከተለያዩ ተቋማት ጋር በጋራ እየሰራ መሆኑን ለአሻም ተናግሯል። የክልሉ ንግድ ቢሮ ኃላፊ የሆኑት ተስፋዬ ገቢሶ በተለይ ከጸጥታ፣ ከንግድ ማህበራትና ከገቢዎችና መሰል ተቋማት ጋር በጋራ እየሰራ መሆኑን ተናግረዋል።
ምክንያት በማድረግ ያላስፈላጊ የሆነ የዋጋ ግሽበት እንዳይኖር ምንድን ነው የተደረገው? አሁን አንደኛ በቅንጅት ለመስራት ነው ዝግጅት ያለው ከሚመለከታቸው አካል ጋር፣ ከባለድርሻ አካላት ጋር፣ ማለት ከአቃቢ ሕግ፣ ከፖሊስ፣ ከንግድ፣ ከማህበራት፣ ከገቢዎች እና ከህብረት ስራ ማህበር ጋር በቅንጅት አንድ የጋራ እቅድ አዘጋጅተን በጥምረት ለመስራት ነው እየተዘጋጀን ያለ ነው።
ቢሮው በተለይ ገበያውን ከመቆጣጠር ባለፈ ምርትና ምርታማነትን በማሳደግ እንዲሁም የቅዳሜና እሁድ ገበያዎችን በተለያዩ የክልሉ አካባቢዎች በማስፋፋት ገበሬው ቀጥታ ምርቱን የሚያቀርብበት ሁኔታዎች እየተሰሩ መሆኑንም አንስተዋል። ይህንን የማስቀጠል ስራዎች እንደሚሰሩም ተናግረዋል። ኃላፊው አክለውም ቢሮ ከ594 የቅዳሜና የእሁድ ገበያዎች በተጨማሪ የተለያዩ ኤክስፖዎችን በማዘጋጀት ለህብረተሰቡ የተለያዩ የግብርናና የኢንዱስትሪ ምርቶችን እያቀረበ እንደሚገኝም ገልጿል።
አንደኛ ምርትና ምርታማነትን መጨመር ነው። በተለይ አቅርቦትንና ፍላጎትን ለማመጣጠን የከተማ እርሻን ጨምሮ እንዲሁም የገጠሪቷንም ምርትና ምርታማነትን እያሳደገ እየደገፈ ነበረ ሲሄድ የነበረው። በዚህ ላይ እንደገና ይህ ደግሞ የተዘጋጀው ነገር ምን መሆን አለበት በሚለው በተለይ እንደ ክልላችን ወደ 594 የእሁድ ገበያዎች አሉን። በእነኚህ በእሁድ ገበያዎች ላይ ትስስር እየተደረገ የፋብሪካ ውጤት የሚሆን ግብርና ውጤት ሲቀርብ ነበረ። ሌላው ደግሞ ኢትዮጵያ በዚህኛው አሁን ባለፍንበት ወራት ውስጥ ካለፈው ወር ጀምሮ ምንድን ነው እንደ ፌዴራል፣ እንደ ክልል ብሎም እንደ ዞንና እንደ ከተማ ኢትዮጵያ የኢትዮጵያን ይግዙ በሚል መርህ የተመረተውን ነገር በሞዴልም ሰውም ገዝቶ እንዲጠቀም፣ የሀገራችንን ምርት እንጠቀም በሚል አይነት ነገር፣ እንዲሁም ደግሞ ይሄ export substitute የሚሆኑበት ነገር ላይ ትኩረት በማድረግ እየተሰራ ነው የሚገኘው።
ቢሮው በተጨማሪ ያለምንም ምክንያት ነጋዴው ማህበረሰቡ ላይ የዋጋ ጭማሪ እንዳያደርግ የግንዛቤ ማስጨበጫ ስራዎች ተጠናክረው እየተሰሩ መሆኑን አንስተው፣ ከዚህ ባለፈ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ አስተዳደራዊ እንዲሁም በሕግ ተጠያቂ የሚሆኑበት ሁኔታ እንደሚኖርም ምክትል ኃላፊው ተስፋዬ ገቢሶ ተናግረዋል።
አሁን ምንድን ያደረግነው እንዳለ gather ነው ያደረግነው። እነኚህ basic የሆኑ የዕለት ተዕለት ህዝቡ የሚፈልገውን መሰረታዊ የግብርና የሚሆን የኢንዱስትሪ ውጤቶች ዋጋ ሰብስበን ይዘናል። ያለምንም ምክንያት ነጋዴው ማህበረሰብ መጨመር እንዳይችል እየተሰራ ነው የሚገኘው። ይሄ ደግሞ በጥምረት ለመስራት እየተዘጋጀን ያለ ነው። ይህ ከሆነ ግን ተጠያቂነትን እንደሚያስከትል፣ ከዚህ በፊት ምንድን ነው ስናደርግ የነበረው በብዛት አስተዳደራዊ እርምጃ ነበረ ስንወስድ የነበረው። አሁን ግን በአስተዳደራዊ እርምጃ ብቻ ሳይሆን በህግም ተጠያቂ መሆን የሚችሉበትን በተለይ አዋጅ ቁጥር 8 13 980 1363 እነኚህ አስገዳጅ አዋጆች አሉ። በእነኚህ ሁሉ ለመጠቀም እና ወደ ተጠያቂነትን የሚያስከትል አይነት ነገር እንዲሆን እየሰራንበት እንገኛለን።
የክልሉ ማህበረሰብ ያለ አግባብ የዋጋ ጭማሪ ሲመለከት ለሚመለከተው አካል ጥቆማ በመስጠት ከቢሮ ጎን ሆነው እንዲሰሩ፣ እንዲሁም ነጋዴው ማህበረሰብ ያለ አግባብ የመበልጸግ ህሳቤውን ወደ ጎን በመተው በእኔነት ስሜት ማህበረሰቡን እንዲያገለግልም ጥሪያቸውን አስተላልፈዋል።
ነጋዴው ህብረተሰብ ራሱ እኔ በማገልገል ስሜት እኔ የህዝብ አገልጋይ ነኝ፣ ትርፍም በሂደት ቀጣይ የሆነ ትርፍ እያገኘው መስራት አለብኝ፣ እስከዚያ ደግሞ ህብረተሰቡን ማገልገል አለብኝ፣ ይሄ መደበኛ የስራ ነው በሚል ስሜት ህብረተሰቡን ማገልገል እንዳለበትና በአቋራጭ ለመክበር የሚጥሩ ካሉ ይሄ አግባብ እንዳልሆነ ቆም ብሎ ራሱን ማየት እንዳለበት። ሌላው በተዋረድ ያሉ የእኛም structure እንዲሁም ከኛ ጎን ለጎን አብረን የምንሰራቸው ማህበረሰብ ወይንም ደግሞ አስተዳደር አካል ሊሆን ይችላል፣ ሴክተሮች ሊሆን ይችላሉ። እነሱ ደግሞ ይሄ ነገር ምንድን ነው የሚለውን ነገር ቆም ብሎ አይተው በወጣው እቅድ መሰረት ህብረተሰቡ እንዲገለገል ማድረግ አለባቸው። Community ው ደግሞ ህዝቡ ደግሞ ምንድን ነው ከዚህ ጋር ጎን ለጎን እኛን መርዳት አለበት። ችግር ካለ ጥቆማ መስጠት እንዳለበት ከባለድርሻ አካላት በታች ያሉ አሉ፣ በቅንጅት እየሰራን ያለ ነው። ለእነሱ ጥቆማ መስጠት እንዳለበት፣ እንደገና ይሄ ነገር ይሄ commodity ሊጠፋ ይችላል የሚል ነገር መኖር እንደሌለበትና የሚበቃውን ለዕለቱ ወይንም ለሳምንት ሊሆን ይችላል፣ ለወር ሊሆን ይችላል አስቤዛውን መሸመት እንዳለበት እንጂ ከዛ በላይ ማካበት እንደሌለበት።
በመጨረሻም ህብረተሰቡ ወደፊት የዋጋ ንረት ይከሰታሉ በሚል ከሚያስፈልገው በላይ ሸቀጣ ሸቀጦችና የኢንዱስትሪ ምርቶች ከመግዛት እንዲቆጠብና ከንግድ ቢሮ ጋር በጋራ በመስራት አላስፈላጊ የሆኑ የዋጋ ጭማሪዎችን እንዲከታተልም በድጋሚ ጥሪያቸውን በአሻም በኩል አስተላልፈዋል።
ኢትዮጵያ በግብርናው ዘርፍ የያዘችውን ግብ ለማሳካት የምታደርገው ጥረት የሚደነቅ መሆኑን የተባበሩት አረብ ኤምሬትስ ገለጸች። ዛሬን ጨምሮ ለ3 ተከታታይ የሚቆይ የመጀመሪያ ዓለም አቀፍ የቴምር ፌስቲቫል የአፋር ክልል ሰመራ ከተማ በርካታ ተሳታፊዎች በተገኙበት በመካሄድ ላይ ይገኛል። በፌስቲቫሉ የአፋር ክልል ርዕሰ መስተዳድር አወል አርባን ጨምሮ የግብርና ሚኒስትር ዴኤታ መለስ መኮንን፣ በኢትዮጵያ የተባበሩት አረብ ኤምሬትስ አምባሳደር ተወካይ ራሽድ አብደላህ እና ሌሎችም ጥሪ የተደረገላቸው ታዳሚዎች ተገኝተዋል። በፌስቲቫሉ ላይ ንግግር ያደረጉት በኢትዮጵያ የተባበሩት አረብ ኤምሬትስ አምባሳደር ተወካይ ራሽድ አብደላህ ኢትዮጵያ በግብርናው የያዘችውን ግብ ለማሳካትና በዘርፉ ለማንሰራራት የምታደርገው ጥረት የሚደነቅ መሆኑን ገልጸዋል። ኢትዮጵያ ለምታደርገው ጥረት ስኬትም የተባበሩት አረብ ኤምሬትስ አስፈላጊው ድጋፍና እገዛ እንደምታደርግ አረጋግጠዋል። የካሊፍ International Award for Date Pulse and Agricultural Innovation ዋና ጸሐፊ አብዱሃብ አቡካሪ በበኩላቸው ፌስቲቫሉ ሁለቱ ሀገራት ለመልማት ያላቸው ፍላጎትና ትብብራቸውን ያሳዩበት መሆኑን ገልጸዋል። በግብርናው ዘርፍ ለመሰማራት የሚያስችል ምቹ ሁኔታ መኖሩንና በተለይ በቴምር ልማት ላይ የተፈጥሮ ምህዳሩ ተስማሚና አዋጭ መሆኑን ብዙዎች የተገነዘቡበት አጋጣሚ ስለመሆኑ ጠቁመዋል። የልብስ ስፌት ስልጠና ብዙ የስራ ዕድል ለማስገኘት ያለው እድል ከፍተኛ መሆኑ ተጠቆመ። ኪዲስ ኬር ማህበረሰብ አቀፍ አገልግሎት ድጋፍ ሰጪ ማህበር ከ50 በላይ የሚሆኑ ሴቶች በልብስ ስፌት ሙያ አስተምሮ አስመርቀዋል። ተጨማሪ አለን።
ኪዲስ ኬር ማህበረሰብ አቀፍ አገልግሎት ድጋፍ ሰጪ ማህበር ስራ አጥ ዜጎች የተለያዩ ስልጠናዎች በመስጠት ብቁ ለማድረግ ከፍተኛ ስራ እየሰራ እንደሚገኝ የሚናገሩት የድርጅቱ መስራችና ዋና ስራ አስኪያጅ አስቴር ፍሳ በአንድ ዓመት ውስጥ 40 ሰልጣኞችን በማሰልጠን የስራ እድል ተጠቃሚ ለማድረግ አቅዶ እየሰራ እንደሚገኝ ተናግረዋል።
ስራ አጥ ዜጎቻችንን በተለያዩ ስልጠናዎች በመስጠትና ምርታማ ለማድረግ ሲባል በደብረ ብርሃን ከተማ በኮምፒውተር ስልጠና፣ በፀጉር ስራ እንዲሁም በምግብ ስልጠና በማካሄድ የረጅም ጊዜ ተሞክሯችንን አበርክተናል። ይህም ከ2016 ዓመተ ምህረት በአዲስ አበባ በአራዳ ክፍለ ከተማና አካባቢው በሚገኘው እህቶቻችን የልብስ ስፌት ስልጠና፣ ልጆቻችንም ናቸው፣ በእውነቱ በጣም ወጣቶች ናቸው። ስልጠና ክፍል በመክፈት በአሁኑ ሰዓት 40 ሰልጣኞችን ለመጀመሪያ ጊዜ በብቃት ሰልጥነው ወደ ተግባር ለመሄድ ሙያቸውን አጠናቀው ሰርቲፊኬታቸውንም የሲኦሲ ፈተናቸውንም ጨርሰዋል። እንግዲህ እንደምታዩቸው የስራ ውጤታቸውን በሚቀጥለው ሁኔታ ያሳዩናል።
በ2017 በቃሊቲ ቅድመ መደበኛ ትምህርት ቤት ካሉ 113 ውስጥ 42 ማስመረቅ መቻላቸው የሚናገሩት ስራ አስኪያጇ በተጨማሪም በደብረ ብርሃን ከተማ በመሰረታዊ የኮምፒውተር ስልጠና 74ና በሴቶች ውበትና ጸጉር ስራ ስልጠና 35 የሚያህሉ ማስመረቃቸውንም ገልጸዋል። የልብስ ስፌት ስልጠና ብዙ ሰልጣኞችን የስራ እድል ለማስገኘት ያለው እድል ከፍተኛ መሆኑንም ጠቁመዋል።
እንዲሁም ደግሞ በተመሳሳይ ገቢ በደብረ ብርሃንና በቅድመ መደበኛ ትምህርት ቤት ካሉን 119 ውስጥ 35 ህጻናትን በየተርሙ ወይም ደግሞ በአመቱ መጨረሻ እየተመረቁ ወደ አንደኛ ደረጃ ትምህርት ቤቶች ይሄዳሉ። ከመነሻው እንደገመት ነው የልብስ ስፌት ስልጠና ብዙ ሰልጣኞችን የስራ እድል ለማስገኘት ያለው እድል ከፍተኛ መሆኑንና በተመራጮቹ ባገኙት ስልጠና ስራውን ማነቃቃት የፈጣሪ ስለሆነ እኛም እንደ ድርጅት ደስተኞች ሆነናል።
ኪዲስ ኬር ማህበረሰብ አቀፍ አገልግሎት ድጋፍ ሰጪ ማህበር ከአዲስ አበባ ከተማ አስተዳደር ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ጋር በጋራ ስራዎችን እየሰራ እንደሚገኝ የተናገሩት ደግሞ የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ኃላፊ የሆኑት ቆንጂት ደበላ ሴቶች ራሳቸውን በኢኮኖሚ እንዲችሉ ለማድረግ እየተሰራም እንደሚገኝ ገልጸዋል።
ኪድስ ኬር በህጻናት ልጆች ላይ እንደዚሁም ደግሞ በሴቶችን በኢኮኖሚ ከማብቃት አንጻር ከኛ ቢሮ ጋር ስምምነት ፈጽሞ የተለያዩ ተግባራት እያከናወነ ይገኛል ማለት ነው። ይህ ስልጠና ማግኘት እንደ ትንሽ ነገር መውሰድ የለብንም። በተለይ ደግሞ ለሴቶች በኢኮኖሚ ራሳቸውን እንዲችሉ ማድረግ አንዱ ትልቁ የሀገራችንም የከተማችንም ትልቁ ስራ ነው። ዋነኛ ተግባራችንም ጭምር አድርገን እየሰራን ያለንበት ሁኔታ አለ።
ከአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ሴቶችን ለማብቃት ተመልምለው እንደሚሰጧቸው የሚናገሩት የኪዲስ ኬር ማህበረሰብ አቀፍ አገልግሎት ድጋፍ ሰጪ ማህበር ዋና ስራ አስኪያጅ አስቴር በልብስ ስፌት፣ በዲዛይን ስራ አሰልጥነው ለስራ እንደሚያበቋቸው በተለይ ለአሻም ነግረዋታል።
እነኚህ የመጀመሪያ ዙር ናቸው። ወደ 52 ናቸው። በሌላ በኩል ግን በደብረ ብርሃን ላይ በፀጉር ስራ እና በኮምፒውተር basic የኮምፒውተር ስልጠና በመስጠት ላለፉት 13 ዓመት እንግዲህ በቁጥር data ውን ይዤ ባለማቅረብ ያዝናለሁኝ። ቢያንስ ከ5,000 ያላነሱ ወጣቶች ወንዶችና ሴቶችን አብቅተን ስራ ይዘው ራሳቸውን የሚያስተዳድሩ አሉ። የ training ማሰልጠኛ የከፈቱ አሉ እና ብቁ ሆነው ቤተሰቦቻቸውን እያለ ዋናው ዓላማችን እኛ ምንድን ነው ከጠባቂነት ራሳቸውን ችለው ቤተሰባቸውን እንዲያስተዳድሩ ለማድረግ የምናደርገው እንቅስቃሴ ነው።
ኪዲስ ኬር ማህበረሰብ አቀፍ አገልግሎት ድጋፍ ሰጪ ማህበር በአሁኑ ወቅት ከሚመለከታቸው የመንግስት አካላት ጋር የፕሮጀክት ስምምነቶች በመፈራረም በአዲስ አበባና በአማራ ክልል በደብረ ብርሃን ከተማ ከ40 ሚሊዮን ብር በላይ በሆነ ዓመታዊ በጀት በመንቀሳቀስ ላይ እንደሚገኝ በመድረኩ ተነግሯል። በሶማሌ ክልል ጅግጅጋ ከተማ እየተከናወነ የሚገኘው የገጠር የኮሪደር ልማት ተጠናክሮ እንደሚቀጥል የክልሉ ርዕሰ መስተዳድር አስታወቀ። በሶማሌ ክልል ጅግጅጋ ከተማ ሁለተኛው የመንገድ ዘርፍ የመሰረተ ልማት ጉባኤ እየተካሄደ ይገኛል። በጉባኤው ከፌዴራል፣ ከክልሎችና ከባለድርሻ አካላት ጋር በመሆን የዘርፉን የ2017 ዓመት እቅድ አፈጻጸም ግምገማና የ2018 በጀት ዓመት እቅድ ጉባኤው የሚያተኩርባቸው ጉዳዮች ተነስተዋል። በዚህ መድረክ ላይ የተገኙት የከተማና መሰረተ ልማት ሚኒስትር ጫልቱ ሳኔ መንግስት ፍትሐዊ የመንገድ መሰረተ ልማት እንዲኖርና እንዲስፋፋ ትኩረት ሰጥቶ እየሰራ ስለመሆኑ ገልጸዋል። አክለውም ጉባኤው ለሀገሪቱ ልማት መሳለጥ ከፍተኛ ሚና ባለው በመንገድ መሰረተ ልማት ላይ የሚመክር በመሆኑ ፋይዳው የጎላ መሆኑን አንስተዋል። የመንገድ ልማት ሀገሪቱ የምትከተለው የኢኮኖሚ ልማት እቅዶች ግብ መድረስ ወሳኝ መሆኑን ጠቅሰው መንግስት ፍትሐዊ የመንገድ መሰረተ ልማት እንዲኖርና እንዲስፋፋ በትኩረት እየሰራ መሆኑን ገልጸዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በበኩላቸው ቀደም ብሎ ዞንና ዞን የሚያገናኙ መንገዶች ቅንጦት የሆኑበት ክልል አሁን ወረዳን ከወረዳና ከዞን የሚያገናኙ ሰፋፊ የመንገድ መሰረተ ልማቶች መገንባታቸውን ተናግረዋል። የከተማና የገጠር የኮሪደር ልማት በክልሉ የማስፋፋቱ ተግባር ተጠናክሮ እንደሚቀጥል ገልጸዋል። በጉባኤው የከተማና መሰረተ ልማት ሚኒስትር ጫልቱ ሳኔ፣ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድን ጨምሮ ሌሎች የፌዴራልና የክልል መንገድ ዘርፍ የስራ ኃላፊዎችና የተጠሪ ተቋማት አመራሮች ተገኝተዋል ሲል ኢዜአ ዘግቧል። ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሚ ርዕሰ ጉዳዮቹን እናስታውሳችሁ። መስፈርቶችን ሳያሟሉ ቀርተው ከሲስተም የሚወጡ ከፍተኛ የግል የትምህርት ተቋማት እንዳሉ ተገለጸ። መስከረም መጨረሻ ላይ ይደረጋል የተባለው የደሞዝ ጭማሪ ተከትሎ የዋጋ ጭማሪ እንዳይደረግ እየሰራ መሆኑን ቢሮ አስታወቀ። የልብስ ስፌት ስልጠና ብዙ የስራ ዕድል ለማስገኘት ያለው ዕድል ከፍተኛ መሆኑ ተጠቆመ። ከውጭ እስራኤል ሆስፒታል ላይ በፈጸመችው ጥቃት አምስት ዓለም አቀፍ ጋዜጠኞችን ጨምሮ ቢያንስ 20 ሰዎች ሕይወታቸው አለፈ። ተመልካቾቻችን፣ ለዛሬ ዕለተ ማክሰኞ ነሐሴ 20 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ ዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።